ከዚህ በፊት በጣም ምርጥ የኮሪያ ፊልም አይታችሁ ይሆናል። ይሄኛው ግን ይለያል። Copyright እያለው ትንሽ effect አድርጌበት ያመጣሁትም ለዛው ነው። እንደምትወዱት አልጠራጠርም። So don't forget to subscribe the channel, smash the like button። ይመቻችሁ። ፊልሙ የሚጀምረው ታይጂን የተባለ ወጣት ፖሊስ እያሳየን ነው። ታይጂን ፖሊስ የሆነው በዚህኛው ዓመት ሲሆን በስራው ላይ በጣም ታታሪ ሰው ነው። ወደ ፖሊስ ጣቢያ እንኳን ሰካራሞች በሚመጡ ሰዓት ከወንበሩ ተነስቶ ያስተናግዳቸዋል። በተጨማሪም በዛ አካባቢ ላይ አንድ ሌባ ታየ ከተባለ ታይጂን የገባበት ገብቶ ነው የሚይዘው። በዛው ፖሊስ ጣቢያ ውስጥም ከሱ ጋር ባልደረባው ሆኖ የሚሰራው ጆንግ ሲክ የተባለ ሰው አለ። እንዲሁም የእነዚህ ፖሊሶች አዛዥ ኢንስፔክተር ያንግ። ኢንስፔክተር ያንግ ቁጡና በስራቸው ላይ ምንም ድርድር የማያውቁ ሰው ናቸው። ከታይጂን ጋር እንዲሰራ የተመደበው ጆንግ ሲክ ደግሞ ወጥቶ ሌቦችን በመያዝ ፋንታ ቢሮ ውስጥ ተኝቶ በመዋል ነው ጊዜው የሚያሳልፈው። ጆንግ ሲክም እንቅልፍ በመውደዱ ምክንያት ከኢንስፔክተር ያንግ ጋር ሁሌም ይጣላሉ። እናም የእነዚህ ሶስት ፖሊሶች ጸባይ ፍጹም የተለያየ ስለሆነ አንድ ላይ ለመስራት አስቸጋሪ ሆኖባቸዋል። ሁልጊዜም ጭቅጭቅ ሲኖር የሚጣሉት ኢንስፔክተር ያንግና ጆንግ ሲክ ናቸው። ታይጂን ከሁሉም ጋር ሰላም ነው። ምክንያቱም ከሱ የሚጠበቅበትን ስራ ሁሌም በመስራት ኃላፊነቱን ስለሚወጣ ነው። ከስራ በኋላም እነዚህ ሶስት ፖሊሶች አንድ ላይ ምሽት ላይ መጠጥ በመጠጣት ጊዜያቸውን ያሳልፋሉ። በሌላ በኩል የታይጂን ፍቅረኛ ሂዮንግጂ ትባላለች። ሂዮንግጂ የአሳ ነጋዴ ስትሆን ከፍቅረኛዋ ታይጂ ጋር ሁልጊዜም እንደጣላች ነው። የጥላቸው መንስኤም ታይጂን ስራውን በሚሰራ ሰዓት ለራሱ ሰውነት ምንም ኃላፊነት ስለማይወስድና ስለማይጠነቀቅ ነው። አንድ ሌባ ከዚህ ፎቅ ላይ ዘሏል ከተባለ ስለ ራሱ ምንም ሳይጨነቅ ዘሎ ይወርዳል። እናም ቀን በቀን ሌባ ለመያዝ በሞከረ ቁጥር ሰውነቱ እየተጎዳ ነው ወደ እሷ ጋር የሚመጣው። ፍቅረኛው ሂዮንግጂ ደግሞ እሱን በጣም ስለምትወደው የዚህን ያህል ራሱን አሳልፎ መስጠት እንደሌለበት ትናገራለች። ፍቅረኛሞቹም ብዙ ጊዜ የሚጨቃጨቁት በዚህ ምክንያት ነው። ትዕይንቱ ሲቀየር በከተማ ውስጥ በአንድ አውቶቡስ ውስጥ የሚገኝ ጃንግሱ የሚባል ሰው እንተዋወቃለን። ጃንግሱ በጣም ግዙፍ ሰውነት ያለው ሲሆን ሁሉም ሰው እንዳየው ይፈራዋል። ነገር ግን የጃንግሱ ተፈጥሮ በተቃራኒው ነው። በጣም ፈሪ ሲሆን እሱ ያለበት አውቶቡስ ውስጥ እንኳን ዱርዬዎች ሰዎችን እያስጨነቁ በዝምታ ነው የሚያልፋቸው። አሮጊቶቹም ጃንግሱ ያድነናል ብለው ቢጠብቁም እሱ ግን በፍጥነት ከቦታው ላይ ሁሌም እንዳመለጠ ነው። ይኸው ጃንግሱ የተባለው ሰው የህፃናት የካራቴ ማሰልጠኛ ቦታ አለው። ከጊዜ ወዲህ ግን የሚሰለጥኑት ልጆች በሙሉ እየለቀቁ ስለመጡ ብዙም ስራ የለውም። በጃንግሱን ማሰልጠኛ ውስጥም እሱ በሌለ ሰዓት ህፃናቱን የሚያሰለጥናቸው አንድ ሰው አለ። የረዳቱ ስም ቦንግጉ ይባላል። ቦንግጉ ግን ምንም ልምድ ስለሌለው ሁልጊዜም በህፃናት ተደብድቦ ነው የሚጠብቀው። በሌላ በኩል ጃንግሱ ዶኪዮንግ የምትባል ሴት ልጅ ያለችው ሲሆን የዚችን ሴት ልጁን ፍላጎት ለማሟላት አሁንም ስቃዩን እየበላ ይገኛል። ከማሰልጠኛ ቦታው ላይ ብዙ ልጆች በመልቀቃቸው ምክንያት የገቢ ምንጩ ቀንሷል። በዚህም ምክንያት ገቢና ወጪያቸው ሊመጣጠን ስላልቻለ ጃንግ በጣም ተጨንቋል። በዛ ላይ ልጁ ገና በ7 ዓመቷ የልብ ድካም ታማሚ ነች። የግዴታም ለጋሽ ተፈልጎ ልቧ መቀየር እንዳለበት በዶክተሮች ተነግሮታል። ታዲያ ጃንግሱ ሁልጊዜም ልጁን ለማስደሰትና ፍላጎቷን ለማሟላት የሚጥረው በዚህ ምክንያት ነው። የዶኪዮንግ እናት ከጥቂት ዓመታት በፊት በመኪና አደጋ ስለሞተች የሚያሳድጋት ብቻውን ነው። እናም ጃንግሱ የእናትም የአባትም ኃላፊነት ለብቻው እየተወጣ ይገኛል። ትዕይንቱ ሲቀየር ጃንግሱ ለልጁ ልብ የሚለግስላት ሰው ከተገኘ ለመጠየቅ ወደ ሆስፒታል ሄዷል። በሚያሳዝን ሁኔታ ግን እስካሁን አንድም የልብ ለጋሽ አልመጣም። ዶክተሩም ይሄ ዜና አሳዛኝ ስለሆነ ጃንግሱን ለማጽናናት ሙሉ ወጪውን እሱ እንደሚሸፍን ቃል ገብቷል። አንተ ብቻ ልብ የሚለግስ ሰው አምጣ እንጂ ሙሉ ወጪው በእኛ የሚሸፈን ይሆናል፣ እባክህን አትዘን በማለት ይሸኘዋል። ትዕይንቱ ሲቀየር የምሽት ተረኛ ሆኖ ከተማዋን እየጠበቀ ያለው ታይጂንን እንመለከታለን። ታይጂንም የባህር ዳርቻውን በሚጠብቅ ሰዓት አንድ አይነት ልብስ የለበሱ ብዙ ወንዶችን ይመለከታል። ታይጂንንም ያጠራጠረው ነገር የወንዶቹ አንድ አይነት ልብስ መልበስ ሳይሆን ሁሉም በግዳጅ ብዙ ሴቶችን ይዘው እየመጡ ነው። ሰዎቹም ሴቶቹን ወደ አንድ ጥቁር van ውስጥ በመክተት ከቦታው ላይ ይዘዋቸው ሄደዋል። ምናልባትም የሴቶቹ ሕይወት አደጋ ላይ ሊሆን ስለሚችል ታይጂን ጥቁሩን van መከተል ይጀምራል። ታይጂንም ትንሽ እንደተጓዘ መኪናው በአንድ ጥግ ላይ ቆሞ ያገኘዋል። ምናልባትም ሴቶቹ በውስጥ ይሆናሉ ብሎ ስላሰበ መኪናውን ውስጡን ለመመልከት ይሞክራል። ነገር ግን ታይጂን እንዳሰበው በውስጡ ሴቶቹ የለም፣ መኪናው ባዶ ነው። ታይጂንም ግራ በመጋባት ፍለጋውን በሚቀጥል ሰዓት የመኪናው ባለቤት ጃንግሱ በቦታው ላይ ይመጣል። ታይጂንም የመኪናው ባለቤት ጃንግሱ መሆኑን ካወቀ በኋላ ስለ ሴቶቹ ይጠይቀዋል።
የዚህን ሰዓትም ጃንግሱ ስለ ሴቶቹ ምንም እንደማያውቅ በመግለጽ መኪናው ግን ሕፃናትን ወደ ማሰልጠኛ የሚያመላልስበት እንደሆነ ይነግረዋል። ታይጂንም ጃንግሱ የሚናገረውን ሊያምነው ስላልቻለ ስለ ስራው ብዙ ጥያቄዎችን ያቀርባል። ጃንግሱም ከታይጂን የሚመጡት ተከታታይ ጥያቄዎች ያሰለቹትና መኪናውን አስነስቶ ትሄዳል። በማግስቱ ታይጂን ስለ ጃንግሱና ስለ መኪናው የበለጠ ምርመራ ለማድረግ ወደ እሱ ቤት ሄዷል። ጥቁሩ ቫን አሁንም በጃንግሱ ቤት ፊት ለፊት እንደቆመ ይገኛል። የታይጂን ግምትም ጃንግሱ ሴተኛ አዳሪዎችን በግዳጅ የሚያመጣና በየሆቴሉ የሚያከፋፍል ወንጀለኛ እንደሆነ ጠርጥሯል። ይህንን ጥርጣሬውንም የሚያረጋግጥለት ነገር እስኪያገኝ በተደጋጋሚ እየመጣ የጃንግሱን ቤት ይከታተለው ነበር። አንድ ቀንም ታይጂን የጃንግሱን መኪና ፎቶ ካነሳው በኋላ ከቦታው ላይ ሊሄድ ሲል ጃንግሱ እሱን መሳደብ ይጀምራል። ታይጂንም ይሄን አጋጣሚ በመጠቀም ጃንግሱንም ፎቶ ያነሳውና ከቦታው ላይ ያመልጣል። በቀጣዩ ቀን ጃንግሱ ልጁን ትምህርት ቤት በሚያደርስ ሰዓት አሁንም ፖሊሱ ታይጂን እየተከተላቸው ነው። የዚህን ሰዓትም ታይጂን ትንሿ ዶኪዮንግ ቀጥታ ትምህርት ቤት እንደማትገባ ይመለከታል። ዶኪዮንግ የምትገባው ከትምህርት ቤቱ አጠገብ የሚገኝ በአንድ ድብቅ ቤት ውስጥ ነው። ታይጂንም የትንሿን ልጅና የቤቱን ነገር ችላ በማለት ክትትሉን ቀጥሏል። ጃንግሱንም እየተከተለ በአንዱ ሱፐርማርኬት ውስጥ በሚገባ ሰዓት በዛን ቀን ምሽት ሴቶቹን ይዟቸው ከሚሄዱት መካከል አንደኛውን ወንድ ይመለከታል። ጃንግሱም ሰውየውን ሊያስታውሰው የቻለው በዛን ቀንና አሁን ላይ የለበሰው ሱፍ ተመሳሳይ ስለሆነ ነው። ምናልባትም ሴቶቹ እየታፈኑበት ያለው ክለብ ይሄ ይሆናል በማለት ሰውየውን የተመለከተበትን ክለብ ክትትሉን ማድረግ ይቀጥላል። በሚገርም ሁኔታም በዛን ቀን ምሽት ጃንግሱ እዛው ክለብ ፊት ለፊት ይገኛል። ፖሊሱ ታይጂንም ይሄንን በሚመለከት ሰዓት በእርግጠኝነት ጃንግሱ ከዚህ ነገር ጋር ግንኙነት እንዳለው ተጠራጥሯል። የዛሬውን ምሽት ክትትልም ክለቡ ላይ ሳይሆን የሚያደርገው በጃንግሱ ላይ እንደሆነ ይወስናል። ጃንግሱንም በሚሄድበት ሁሉ እየተከተለው ነበር። ነገር ግን አንዲት ሴት እየጮኸች በምትመጣ ሰዓት ትኩረቱ ይሰረቅና ጃንግሱ ከአይኑ ላይ ይጠፋበታል። በሌላ በኩል የምትጮኸው ሴት ሁለት ወንዶች እያሳደዷት ነበር። ልጅቷን በጉልበት ከሰዎቹ ለማምለጥ ብትሞክርም ሳይሳካላት ቀርቶ ወደ ክለቡ መልሷታል። ነገር ግን ልጅቷ ተይዛ ከመግባቷ በፊት በእጇ ላይ የሚገኘውን ሞባይል ስልክ በአበባዎቹ መሃል ወርውረው ነበር። ታይጂንም በሚገባ ልጅቷ ያረገችውን ስለተመለከተ ስልኩን ሄዶ ያነሰዋል። በማግስቱም ታይጂን ስልኩን ይዞ ወደ ጣቢያ ይሄዳል። በስልኩ ላይም በዛ ክለብ ውስጥ በህገወጥ መንገድ የታፈኑ ብዙ ሴቶች እንዳሉ ይመለከታሉ። እነዚህ ሴቶች በግዳጅ ሴተኛ አዳሪ እንዲሆኑ ተደርገዋል። እናም ከክለቡ አምልጣና ይሄንን ስልክ ወርውራ የነበረችው ልጅ አንድ ሰው መጥቶ እነሱ እንዲረዳቸው እንደምትፈልግና መረጃ ለማውጣት እየሞከረች እንደሆነም ተረድተዋታል። የዛን ቀን ምሽትም ታይጂን ክለቡ ፊት ለፊት ጥበቃ በሚያደርግ ሰዓት የስራ ባልደረባው ጆንግሲክ ይደውልለታል። እንቅልፋሙ ጆንሲክም አንድ መረጃ አግኝቻለሁ፣ በፍጥነት ወደ እኔ እንድትመጣ ብሎ ነበር የነገረው። በሌላ በኩል ጃንግሱ ለልጁ ዶኪዩንግ አሻንጉሊት ከገዛ በኋላ ከሱፐርማርኬት እየወጣ ነው። ነገር ግን ወደ ሱፐርማርኬቱ ሲገባ ያቆመው መኪና አሁን ላይ በቦታው የለም። እዛው ቦታ ላይም የወደቀ መኪና ጎትቶ የሚያነሳ የመኪና ማስታወቂያ ይመለከታል። ጃንግሱም በነገሩ ግራ በሚጋባ ሰዓት መርማሪው ታይጂንን ይመለከተዋል። የዚህን ሰዓትም ጃንግሱ በእርግጠኝነት መኪኔን አስጎትቶ የወሰደው ይሄ ፖሊስ ነው በማለት እሱን መከተል ይጀምራል። በሌላ በኩል ታይጂን ባልደረባው ጆንግሲክ ስለደወለለት እሱን ለማግኘት ነበር እየሄደ ያለው። ወደ ተቀጣጠሩበት ቦታ ላይ በሚደርስ ሰዓት ግን በቦታው ላይ ጓደኛው አልነበረም። ፖሊሱ ታይጂን በህገ ወጥ ሁኔታ ሴተኛ አዳሪዎቹ ሲሰሩ የነበረውን ቪዲዮ ተመልክቶ ነበር። አሁንም ድረስ ያንን ቪዲዮ የያዘው memory card በእሱ እጅ ላይ ስለሚገኝ ይህንን memory card ከሱ ላይ ለመውሰድ ነበር ወደዚህ የጠሩት።
형! 종식이 형!
ሰዎቹም ታይጂንን ከደበደቡት በኋላ memory card ኡን መፈለግ ይጀምራሉ። ብዙም ሳይቆይ መኪናውን ለማስመለስ ታይጂንን እየተከተለው የነበረው ጃንግሱ ወደ ቦታው ላይ ደርሷል። ፖሊሱም ተደብድቦ በመሬት ላይ መውደቁን ሲመለከት ይደነግጣል። ታይጂንንም ለመርዳት ወደ እሱ በሚሄድ ሰዓት ጭንቅላቱን ተመቶ ይወድቃል። የጃንግሱን ጭንቅላት የመታው ፖሊሱ ጆንግሲክ ነው። ወደዚህ ቦታ ላይ ታይጂንንም የጠራው ይሄ ፖሊስ ጆንግሲክ ነው። ጆንግሲክ ከእነዚህ ህገወጥ ሰዎች ጋር ከሚሰሩ ሙሰኛ ፖሊሶች መካከል አንደኛው ነው። ሰዎቹም የግዴታ ይሄንን memory በእጃችን ማስገባት አለብህ ስላሉት ጓደኛው ታይጂንን ወደዚህ አስጠርቶት ነበር። ነገር ግን ጓደኛው በዚህ መጠን እንደሚደበደብና እስከ ሞት ደረጃ እንደሚደርስ አላወቀም። ጆንግሲክም ጓደኛው በመሬት ላይ እየሞተ በሚመለከት ሰዓት በጣም ይደናገጥና ወደ ፖሊስ ጋር ይደውላል። ምንም እንኳን ህገወጦቹ ሰዎች የሚፈልጉትን memory ባያገኙም አሁን ላይ ጆንግሲክ ፖሊስ ስለጠራ ከቦታው ላይ አምልጠዋል።
ይህ በእንዲህ እንዳለ ጆንግሲክ የጓደኛው ትንፋሽ እየተቆራረጠ በሚመጣ ሰዓት በጸጸት ማልቀስ ይጀምራል። ለሰራው ስራም ጥፋተኝነት ተሰምቶታል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። ከተወሰኑ ደቂቃዎች በኋላም አምቡላንስ ወደ ቦታው ይደርሳል። የዚህን ሰዓት ግን እየሞተ የነበረው ታይጂን በድንጋጤ ይነሳል። አምቡላንሱም በቦታው ላይ ከደረሰ በኋላ የታይጂንና የጃንግሱን አካል አንስተው ይሄዳሉ። ከዚህ በፊትም አምቡላንሱ ወደዚህ በሚደርስ ሰዓት ከመሬት ላይ የተነሳው አካል ታይጂን ራሱ ሳይሆን የእሱ መንፈስ ነው። ትዕይንቱ ሲቀየር ሂዮንጂ ዜናውን እንደሰማች በፍጥነት ሆስፒታል ትሄዳለች። ዶክተሩም ታይጂን በኮማ ውስጥ እንደሚገኝና በጣም አስከፊ ሁኔታ ላይ እንዳለ ይነግራታል። በዚሁ ቅጽበትም የታይጂን መንፈስ ወደ ሆስፒታሉ ይደርሳል። እጮኛውም ስታለቅስ ይመለከታትና ምን እንደሆነች ግራ ይገባዋል። ሂዮንጂንም ተከትሏት በኮማ ውስጥ የሚገኘውን የእሱን ትክክለኛ አካል ይመለከታል። የዚህን ሰዓትም አምቡላንሱ በሚመጣ ሰዓት በድንጋጤ የተነሳው የታይጂን መንፈስ ብቻ እንደሆነ ይረዳል። በሌላ በኩል ጃንግሱም ራሱን ከሳተበት ነቅቷል። ቦንግም ትንሿ ዶኪዮንግን ይዟት ወደ ሆስፒታል መጥቷል። ይህ በእንዲህ እንዳለ በሆስፒታል ውስጥ ያሉት ሰዎች በሙሉ ማንኛቸውም ታይጂንን መመልከት አይችሉም። ነገር ግን ታይጂና ጆንግሱ በሚገናኙ ሰዓት ሁለቱ እርስ በእርስ መታየት እንደሚችሉ ይመለከታል። በመጀመሪያም ጃንግሱ ነገሩን አላመነውም ነበር። ነገር ግን ትክክለኛው ታይጂን በሆስፒታል ውስጥ ተኝቶና መንፈሱ ከአጠገቡ እንዳለ በሚመለከት ሰዓት ራሱን ስቶ ይወድቃል። ምሽት ላይ ከህገ ወጦቹ ጋር የሚሰራው ጆንሲክ memory አይታ እንደሆነ ለመጠየቅ የታይጂን ፍቅረኛ ጋር ይሄዳል። የዚህን ሰዓትም ሂዮንጂ ምንም አይነት memory እንዳላገኘችና ባገኘች ሰዓት ግን እንደምታሳውቀው ቃል ትገባለች። የሚሆነውን ነገር በሙሉ ደግሞ የታይጂን መንፈስ እየተመለከተው ይገኛል። ጆንግ ሲክም ከሂዮንጂ እንደተለየ ዋና አለቃው ይደውልለትና ሊያገኘው እንደሚፈልግ ይነግረዋል። ጆንግ ሲክም አለቃውን ለማግኘት በሚሄድ ሰዓት የታይጂን መንፈስ ተከትሎት ሄዷል። የዚህን ሰዓትም የዚህ ሁሉ ህገወጥ ስራ ዋና አዛዥ የእነሱ ኢንስፔክተር ያንግ እንደሆነ ይመለከታል። ኢንስፔክተር ያንግ በስራው ላይ ምንም ድርድር የማያውቅና ታማኝ ሰው ስለነበር ይሄንን ማመን አልቻለም። የታይጂን መንፈስም በንዴት ኢንስፔክተር ያንግን ለመምታት ቢሄድም ሰዎችን ማጥቃት አይችልም። በሌላ በኩል ኢንስፔክተር ያንግ ጆንግ ሲክን ያስጠራው ነገሩ በሚፈጠር ሰዓት የተመለከቱ የአይን እማኞች በሙሉ እንዲገደሉ ሊያዘው ነው። ታይጂንም ይሄንን እንደሰማ በፍጥነት ወደ ጃንግሱ ጋር ሄዷል። ሰዎቹ ከመጡ እስከ መጨረሻው ስለሚገሉት ከዚህ ሆስፒታል እንዲያመልጥ ይማጸነዋል። ነገር ግን ጃንግሱ አሁን ላይ እሱን ማመን አልቻለም። ምክንያቱም በቤት ውስጥ ከሱ ሌላ አንድ ተጨማሪ ሰው ነበር። እናም ጃንግሱ የታይጂንን መንፈስ እያየው በሚያወራ ሰዓት ሌላኛው ሰው ግን ታይጂንን ስለማይመለከተው እንደ እብድ ቆጥሮታል። በዚህም ምክንያት ጃንግሱ ምንም አይነት መንፈስ እንደሌለና የእሱ አይምሮ እየቃዠ እንደሆነ አምኗል። በዚህም ምክንያት ታይጂን የሰጠውን ማስጠንቀቂያም አልሰማም። ብዙም ሳይቆይ ህገ ወጦቹ ወደ ሆስፒታል ደርሰዋል። ታይጂን እንደተናገረውም ጃንግሱን ለመግደል የመጡት። ጃንግሱን በፊት ከደረሰበት ጉዳት ገና ባያገግምም እንደምንም ግን ራሱን አድኗል። የታይጂን መንፈስ በሚጠቁመው መንገድም ሄዶ ከሰዎቹ አምልጧል።
과장님 뒤에! 과장님, 과장님!
ይህ በእንዲህ እንዳለ የታይጂን እቃዎች በእጇ ላይ የሚገኘው ነርስ ሁሉንም እቃዎች ለሂዮንጂን ትሰጣታለች። ከእቃዎቹ መካከልም ታይጂና ሂዮንጂ ለጋብቻ የፈረሙበት ወረቀት ይገኛል። ከዚያም የልጇን የአልትራሳውንድ ምስል በማውጣት በታይጂን ሰውነት ላይ ታስቀምጠዋለች። አንተም ደህና ትሆናለህ፣ ይሻልሃል፣ ልጃችንም ይወለዳል፣ የሚመጡት ጊዜያቶች አስደሳች ይሆናሉም በማለት መልካም ምኞቷን ትገልጻለች። ሂዮንጂም ይሄንን በምታደርግ ሰዓት የታይጂን መንፈስ በቦታው ላይ ስለነበር የሚሆነውን በሙሉ እየተመለከተ ይደሰታል። በመቀጠልም ሂዮንጂ በታይጂን ቦርሳ ውስጥ የሚገኘውን የሁለቱን ፎቶ በምትመለከት ሰዓት የተገናኙበትን ጊዜ ታስታውሳለች። በጊዜው ሂዮንጂ በጣም ትልቅ ችግር ውስጥ ነበረች። ወላጆቿ ከሞቱባት በኋላ የሚኖሩበትን ቤት ሰዎች ይወርሱባታል። በዚህም ምክንያት የአእምሮዋ ጤና እየተናጋ በየቦታው ላይ ዝም ብላ የምትጮህ ሰው ሆና ነበር።
እናም ታይጂን እንዲህ ባለ ሁኔታ ውስጥ አግኝቷት ነበር ለመጀመሪያ ጊዜ የተዋወቁት። ታይጂን ስላደረገላት ነገርም በሙሉ ታመሰግነዋለች። ነገር ግን ብዙም ሳይቆይ memory card ከዚሁ ቦርሳ ውስጥ ይወድቃል። ሂዮንጂም ጆንሲክ ሲፈልግ የነበረው memory card ይሄ መሆኑን አውቃለች። ጆንግሲክም ህገወጥ እንደሆነ ስለማታቅ ወዲያውኑ ትደውልለትና ስለ memory ው ትነግረዋለች። ይሄ ሁሉ በሚሆን ሰዓት ግን የታይጂን መንፈስ ምንም ማድረግ ስለማይችል በጭንቀት ብቻ የሚሆነውን ይመለከታል። በሌላ በኩል ቦንግ ወደ ጃንግሱ ጋር ደውሎ ልጅህን ወደ ትምህርት ቤት ሄጄ ላመጣት ነበር፣ ነገር ግን በትምህርት ቤት ውስጥ ዶኪዮንግ የለችም ብሎ ይነግረዋል። ጃንግሱም የልጁን መጥፋት እንደሰማ በፍጥነት ከሆስፒታል እየወጣ ነው። እንደ አጋጣሚም ከአሳንሰሩ ፊት ለፊት እሱን እየፈለገው ከነበር ከታይጂን መንፈስ ጋር ይገናኛሉ። የታይጂን መንፈስም ፍቅረኛዬ ችግር ውስጥ ነች፣ እባክህ አድንልኝ ብሎ ይለምነዋል። ነገር ግን ጃንግሱ ልጁ ስለጠፋች በዚህ ሰዓት ምንም እርዳታ ሊያደርግለት አልቻለም። ይህ በእንዲህ እንዳለ የታይጂን መንፈስ ከዚህ በፊት ጃንግሱን በሚከተለው ሰዓት ልጁ ስትገባበት የነበረውን ቤት ያስታውሳል። ወደ ጃንግሱም ጋር በመሄድ ልጁ ትምህርት ቤት ሳይሆን ከትምህርት ቤት አጠገብ ያለው ቤት ብዙ ጊዜ እንደምትገባ ይነግረዋል። የታይጂን መንፈስም የተናገረው እውነት ሆኖ ይገኝና ጃንግሱ ልጁን በዛ ቤት ውስጥ ያገኛታል። ጃንግሱም በሚያገኛት ሰዓት ጆኪዮንግ ራሷን ስታ ስለነበር በጣም ፈርቷል። ለዚህም ምክንያት የሚሆነው ልጅቷ የልብ ታማሚ ስለሆነች ነው። በጣም የተጨነቀው ጃንግሱም በህንፃው ጫፍ ላይ ይገኛል። የዚህን ሰዓትም የታይጂን መንፈስ ወደ እሱ ጋር ሄዶ እንዴት ልጅህ የልብ ታማሚ ልትሆን ቻለች? ታሪኩን ንገረኝ ብሎ ይጠይቀዋል። ጃንግሱም በመጠኑ ትንሽ የልብ ህመም ከእናቷ በዘር እንደተላለፈባት ይነግረዋል። ቢሆንም ግን ከ4 ዓመት በፊት የደረሰባቸው የመኪና አደጋ በሽታውን የከፋ ደረጃ ላይ እንዲደርስ አድርጎታል። ከ4 ዓመት በፊት ጃንግሱ ሚስቱና ልጁን ይዞ በሚሄድ ሰዓት በመኪና አደጋ የተገለበጡ ሰዎችን ይመለከታል። ጃንግሱም በአደጋ ውስጥ የሚገኙትን ባለትዳሮች ለመርዳት በፍጥነት ሰዎቹ ጋር ሄዷል። እንዳለመታደል ሆኖ ግን ጃንግሱ ሰዎቹን በሚረዳ ሰዓት ሌላ መኪና መጥቶ የእሱ ቤተሰቦች ላይ አደጋ ደርሷል። መኪናው ባደረሰው አደጋ ባለቤቱን እስከ መጨረሻው በሞት ያጣት ሲሆን ልጁ ደግሞ ለከፍተኛ የልብ ህመም ተዳርጋለች። ከዛን ጊዜ ጀምሮ ነበር ጃንግሱ ሌሎች ሰዎችን ላለመርዳት የወሰነው። ምክንያቱም ሰዎችን በሚረዳ ሰዓት ራሱ ላይ ችግር መጥቷል። በዚህም ምክንያት አጠገቡ ላይ ሰዎች ምንም እየሆኑ ቢመለከት እንኳን አንድም ሰው መርዳት ያቆማል። ሌሎች ሰዎችን በምረዳ ሰዓት እኔ ላይ ክፉ ነገር የሚደርስ ከሆነ ለምን ሰዎችን እረዳለሁ? ከዛን ጊዜ በኋላ ሰዎችን ረድቼ አላቅም ብሎ ይነግረዋል። የታይጂን መንፈስም ይሄንን ከሰማ በኋላ ወደ ሂዮንግጂ ጋር ይሄዳል። በቦታው ላይ በሚደርስ ሰዓት ሂዮንግጂ memory card ኡን ለጆንግሲክ እየሰጠችው ነበር። ታይጂንም በጓደኛው ከሃዲነት ተናዶ በድጋሚ ሊመታው ይሞክራል። ነገር ግን እሱ መንፈስ ብቻ ስለሆነ ጓደኛውን መምታት አልቻለም። ይልቁንም በኮማ ውስጥ የሚገኘው ትክክለኛው የታይጂን አካል የልብ ምቱ እየደከመ መጥቷል። ዶክተሮቹ እንደተናገሩትም ከሆነ በማንኛውም ቅጽበት ሊሞት ይችላል። አሳዛኙን ዜና የሰማችው ሂዩጂንም በጣም አዝና በምትሄድ ሰዓት የታይጂን መንፈስ ይከተላታል። በዛው መንገድ ላይም አንድ መኪና ካጠገቧ ከቆመ በኋላ ሰዎቹ አፍነው ይወስዷታል። በመኪና ውስጥ የሚገኙት ደግሞ ህገወጦቹ ሰዎች ናቸው። ሰዎቹም ምናልባት ሂዩጂን በ memory card ኡ ላይ የሚገኘውን ቪዲዮ አይታው ሊሆን ይችላል ብለው ስላሰቡ እሷን ሊገሏት ነው የመጡት። ይህ በእንዲህ እንዳለ ለጃንግሱ አንድ ሰው ከዚህ በፊት ለልጁ ልቡን ሊሰጣት ቃል ገብቶለት ነበር። ነገር ግን ዶክተሩ አሁን ላይ እነዛ ለጋሾች እቅዳቸውን መሰረዛቸውን ይነግረዋል። የታይጂን መንፈስም ከጃንግሱ እኩል ይህንን አሳዛኝ ዜና ሰምቷል። ጃንግሱም ለራሱ ችግር ውስጥ ስላለ እንዴት ብሎ ፍቅረኛውን እንዲያድንለት እንደሚጠይቁ አላወቀም። ጃንግሱም በመጀመሪያ ዜናውን እንደሰማ በልጁ ምክንያት ልቡ ስለተሰበረ ምንም እርዳታ አልፈለገም ነበር። ነገር ግን የታይጂን መንፈስ ተንበርክኮ በሚለምነው ሰዓት ሀሳቡን ቀይሮ ሊረዳው ይወስናል። ትዕይንቱ ሲቀየር ታይጂን፣ ጃንግሱና ቦንግጉ አንድ ላይ ልጅቷ ወዳለችበት ቦታ ሄደዋል። ሂዮንግጂ የታገተችው በፋብሪካ ውስጥ ነው። ጃንግሱም ሂዮንግጂን ለመጠበቅ የተቀመጡትን እያንዳንዱን ጥበቃዎች ይደበድባቸዋል። በፋብሪካ ውስጥ ያሉትን ጥበቃዎችን በሚገባ ካሸነፉ በኋላ ኢንስፔክተር ያንግን መጋፈጥ ይኖርባቸዋል።
나 사람 좀 찾으러 왔는데.
아, 예, 들어오시면 안 돼요. 예? 들어오시면 안 된다고.
ከኢንስፔክተር ያንግና ከሰዎቹ ጋር ምንም ነገር ከመፈጠሩ በፊት ፖሊሶች መጥተው እነ ጃንግን ያስሯቸዋል። ነገር ግን አሁን ላይም እነ ጃንግሱን ያሰሯቸው ፖሊሶች ከዚሁ ከኢንስፔክተር ጋር ግንኙነት ያላቸው ናቸው። እንደ እድል ሆኖም ከዋናው መስሪያ ቤት ትክክለኛ ፖሊሶች ይመጣሉ። ፖሊሶቹንም ይዟቸው የመጣው ጆንግ ሲክ ነው። ጆንግ ሲክ በታይጂን ላይ በፈጸመው ክህደት በጣም የተጸጸተ ሲሆን እሱንም ለመካስ ያለው አማራጭ ይሄ ብቻ ነው። በዋናው መስሪያ ቤት ላሉት ፖሊሶችም ኢንስፔክተር ያንግ ሲሰራው የነበረውን ግፍ በሙሉ በቪዲዮ አሳይቷቸዋል። ከዋናው መስሪያ ቤት የመጡት ፖሊሶችም ካቴናቸውን ፈተው ኢንስፔክተር ያንግን ለመያዝ ይሞክራሉ። ሆኖም ግን ኢንስፔክተር ያንግ ከአንደኛው ፖሊስ ላይ ሽጉጥ በመቀማት ሁሉንም ያስፈራራቸዋል።
ይህንን የሚመለከተው የታይጂን መንፈስም ፍቅረኛውን ለማዳን ማድረግ የሚችለው አንድ ነገር ብቻ ነው። ከፋብሪካ ውስጥም ፍሳሽ የሚያስወጣውን ትቦ በኢንስፔክተር ያንግ ላይ እንዲደፋ በማድረግ ሰውየውን እንዲያዝ ያደርገዋል።
양수호 경감! 끝났어, 이러지 말자고. 다가오지 마. 양수호 경감! 다가오지 마. 양수호 경감! 야, 태진아! 양수호 경감!
ከኢንስፔክተር ያንግ ጋር ሲተባበሩ የነበሩት ሙሉ የፖሊስ አባላቶች በቁጥጥር ስር ውለዋል። እነ ጃንግሱም ሂዮንግጂን ከተያዘችበት ቦታ ያወጧታል። ትዕይንቱ ሲቀየር የታይጂን መንፈስ በመጨረሻ አንድ ውሳኔ ላይ ደርሷል። ጃንግሱንም ለመጨረሻ ጊዜ አንድ ነገር ላስቸግርህ ብሎ ይጠይቀዋል። በዚያን ቀን ምሽትም ጃንግሱ ታይጂን የጠየቀውን ነገር ለማሟላት ሂዮንግጂን ወደ አንድ ቦታ ይዟት ይሄዳል። ለሂዮንግጂም የፍቅረኛዋ መንፈስ በፊት ለፊቷ እንዳለ ይነግራታል። ሂዮንግጂም እያለቀሰች አይኗን ዘግታ በምትከፍት ሰዓት በተአምራዊ ሁኔታ ፍቅረኛዋን ታየዋለች። ከዚህ በኋላ ግን ማንም ሰው ላያየው የታይጂን መንፈስ እስከ መጨረሻው ጠፍቷል። ይሄም የሆነው ታይጂን ልቡን ለጃንግሱ ልጅ ስለለገሳት ነው።
오빠 여기 있어?
아, 지금 그 현지 씨 바로 앞에 있어요.
현지야.
나 관장님 아이한테 내 심장을 주고 싶어.
안 돼. 안 돼, 오빠 가지 마.
ከጥቂት ቀናት በኋላም የታይጂን ልብ ለዶንግ ኪዩንግ ሊቀየርላት ጃንግሱን ወደ ሆስፒታል ይሄዳል። በሚገርም ሁኔታ ደግሞ በሆስፒታል ውስጥ ቀዶ ጥገናውን የሚያደርገው ዋና ዶክተር ከዚህ በፊት በመኪና ውስጥ ተገልብጦ ጃንግሱን ያተረፈው ሰው ነው። ሰውየውም ጃንግሱን በሚገባ ያስታወሰው ሲሆን ንቅለ ተከላው የተጣራና ምንም ስህተት እንደማይኖረው ቃል ይገባል። ከዚያን ጊዜም በኋላ ጃንግሱ ለሌሎች ሰዎች የሚጨነቅ ሰው ሆኗል። ዱርዬዎች እየመጡ እንደ ድሮ አሮጊቶችን እንዲያስጨንቁ አይፈቅድላቸውም። በመንገድ ላይም ትልልቅ ሰዎች ተቸግሮ ሲሄዱ ያግዛቸዋል። የወደቁ ሰዎችን ያነሳል፣ የተበተኑ ፖስታዎችንም ወደ ሳጥናቸው ይመልሳል። በመጨረሻው ትዕይንት ላይ የጃንግሱ ልጅ የታይጂን ልብ ስለተገጠመላት በሚገባ እንደ ሌሎቹ ልጆች ስትጫወትና ስትማር እንመለከታታለን። የታይጂን ፍቅረኛ ሂዮንግጂ ደግሞ በየቀኑ እየመጣች ይቺ ልጅ ታገኛታለች። ምክንያቱም በትንሿ ዶንግ ኪዮንግ ውስጥ የሚገኘው ልብ የፍቅረኛዋ የታይጂን ልብ ስለሆነ ነው። ትንሿ ልጅ ስታገኛት የእሷን ልብ ምት ታዳምጣለች። ፍቅረኛዋን እንዳገኘችው ያክል ይሰማታል። ከዚህ በኋላም በሰዎች መታየት የማይችለው የታይጂን መንፈስም ፍቅረኛው ልትወልድ መድረሷን ሲመለከት ይደሰታል። የዚህ ፊልም ዋና ሀሳብ ካርማ እንደሚሰራ ለማሳየት ነው። ካርማ ማለት ዛሬ ላይ የሰራናቸው ነገሮች ለነገ ህይወታችን ይከፍለናል የሚለውን ነው። ለዚህ ሁላችንም በቻልነው መጠን መልካም እናድርግ፣ like እናድርግ፣ subscribe እናድርግ። መልካም ነገር ነው። ብቻ ፊልሙ አብቅቷል። ይመቻችሁ። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።